ገለሃል ተብለህ ነው ከአላህ ዘንድ የምትጠየቀው። የሰው ልጅ ይህን ያክል ክቡር ነው፣ ሰው ነው ያለው አላህ።
ተመልከቱ።
ይህ ሙስሊም ካልሆነ ብንገለውስ እንዳትል፣ ነቢያችን صلى الله عليه وسلم من قتل معاهدا لم يرح رائحة الجنة አሉ። አንድ ቃል ኪዳን ያለው ከሙስሊሞች ጋር ሰላማዊ የሆነን ሰው የገደለ ሰው እርሱ የጀነትን ሽታ አያገኝም ብለው ነቢያችን صلى الله عليه وسلم ተናግረዋል። የጀነትን ሽታ አያገኝም ይሄ ሰው አሉ። ለምን የሌላ እምነት ተከታይ አይሆንም? አይቻልም። ገብቷችኋል? ሙሐሪብ እስካልሆነ ድረስ፣ ሊዋጋ የመጣ ሰይፉን ይዞ እስካልመጣ ድረስ ይህን ሰላማዊ ህዝብ መግደል አይቻልም። ጫፉን መንካት አይቻልም። የአንድን ሰው ነፍስ ያጠፋ የዓለምን ሰው ነፍስ እንዳጠፋ ነው ብሏል አላህ። የአንድን ሰው ነፍስ የታደገ ደግሞ የዓለምን ሰው ነፍስ እንደታደገ ነው። አንድ ሰው ብታድን አንተ የዓለምን ሰው ነፍስ አድነሃል ተብለህ ነው ከአላህ ዘንድ የምትመነዳው። አላህ ስብሐነ ወተዓላ የሰው ልጅን አክብሮ ነው የፈጠረው። ወለቀድ ከረምና በኒ አደም ይላል። በእርግጥም የአደም ልጆችን አክብሬያቸዋለሁኝ አለ። ይህን አላህ አክብሮ የፈጠረውን ፍጡር አግባብ ደሙን ማፍሰስ አይቻልም በፍጹም። ወላ ተቅቱሉ ነፍሰ አለቲ ሐረመ ላህ ኢላ ቢልሐቅ ይላል። ያችን አላህ ያከበራትን ነፍስ አላግባብ በፍጹም እንዳትገሉ ብሎ ከልክሏል። ቸዋል። የሰውን ደም ማፍሰስ በጣም ከባድ ወንጀል ነው። በጣም ከባድ ወንጀል ነው። ሰላማዊ የሆነን ሰው ሄዳችሁ ማፍሰስ አይቻልም። በተለይ በዘረኝነት፣ ስለ ዘረኝነት ኢስላም ምን ብሏል የሚለውን ልንገራችሁ። አላህ ስብሐነ ወተዓላ በቁርአን ላይ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير ይላል በሱረት አልሑጁራት ላይ። يا أيها الناس አለ፣ እናንተ ሰዎች ሆይ አለ። ተመልከቱ፣ ቅድም ብያቸዋለሁ። ሁሉንም የሚመለከት ትእዛዝ ከሆነ ሰዎች ሆይ ብሎ ነው የሚያዘው ቁርአን። يا أيها الناس ሰዎች ሆይ አለ። አማኙም ከሃዲውም ይጠቃለላል እዚህ ጋር፣ ሁሉንም የሚያነጽ የሆነ መልእክት ነው። إنا خلقناكم من ذكر وأنثى አለ። እኔ ከወንድና ከሴት ነው የፈጠርኳችሁ አለ። ስለ ዘረኝነት አስከፊነት ሊነግረን ሲፈልግ ቀድሞ ለምንድን ነው የመሰረቶቻችንን አደምና ሐዋን መጥቀስ ያስፈልገው? የአንድ ልጆች ልጆች ናችሁ፣ የአንድ ሰው ልጆች ናችሁና ለምን ትጣላላችሁ ነው መልእክቱ። ገብታችኋል አይደል? መጀመሪያ የሰው ልጆችን መሰረት ማንሳቱ አላህ ስብሐነ ወተዓላ አንተ የአንድ አባትና የአንድ እናት ያኔ ልጅ ብትሆን በፍጹም አትጣላም አይደለ? ወንድምህ ነው። አለመግባባት በመካከል ቢፈጠርም እንኳን ይሄን ሊያስታውሰን ዘንድ አላህ ስብሐነ ወተዓላ ስለ ዘረኝነት አስከፊነት ከመናገሩ በፊት የአንድ ሰው ልጆች መሆናችንን አስታወሰን። ያንን መለስ ብለን እንድናስብ ገብታችኋል አይደል? የአደምና የሐዋ ልጆች ናቸው። إنا خلقناكم من ذكر وأنثى፣ እኔ ከአንድ ወንድና ከአንድ ሴት ነው የፈጠርኳችሁ አለ። وجعلناكم شعوبا وقبائل لتعارفوا፣ ከዚያም በኋላ ብዙ የተለያዩ ነገዶች እና ዘሮች አደረግኳችሁ፣ لتعارفوا ልትተዋወቁ ዘንድ አለ አላህ ስብሐነ ወተዓላ፣ ልትተዋወቁበት ዘንድ። ይህ ዘረኝነትን የሚባለው አላህ ስብሐነ ወተዓላ ዘርን የፈጠረው፣ ብሔርን የፈጠረው፣ ነገዶችን፣ ጎሳዎችን የፈጠራቸው እንድንተዋወቅባቸው ዘንድ ነው። ገብታችኋል? የአምላክን ተአምር እንድናስተውልበት ዘንድ ነው። አላህ በሱረት ሩም ላይ ሲናገር ምን አለ? ومن آياته خلق السماوات والأرض اختلاف ألسنتكم وألوانكم ይላል። ከተአምራቶች መካከል ሰማያትና ምድርን መፍጠሬ እንዲሁም ደግሞ ቋንቋዎቻችሁና color ኦቻችሁ መለያየታችሁ አለ። በተለያየ color ና በተለያየ ቋንቋ መፍጠሩ አላህ ስብሐነ ወተዓላ እኛን ከተአምራቶች መካከል ነው ያለው። የእርሱን ድንቅ ስራና ተአምረኛነቱን እንድናስተውልባቸው እንጂ አንዱ ሌላውን እንዲጠላላበት አይደለም። ገብታችኋል አይደል? አምላክ አላህ ስብሐነ ወተዓላ አደምን ከአንድ አፈር በአንድ color ዛሬ ተናገሩ። ምንድን ነው ሚስጥሩ ብላችሁ ራሳችሁን ጠይቃችሁ አታውቁም? የአንድ አባትና የአንድ እናት ልጆች፣ የአደምና ሐዋ ልጆች ሆነን ሳለን አንድ ግማሾቻችን ነጭ ናቸው፣ ሌሎቹ ቀይ ናቸው፣ ሌሎቹ ጥቁር ናቸው፣ ሌሎቹ ጸይም ናቸው። ይህም ሚስጥሩ ነቢ ሰለላሁ ዐለይሂ ወሰለም ነግረውናል። አላህ ስብሐነ ወተዓላ አደምን መጀመሪያ ሲፈጥረው ከሶስቱም አይነት color ኦች ስለፈጠረው የሚናገር ካየህ፣ ከአንተ ቋንቋ ውጭ ሌላ color ያለውን ሰው ካየህ ሌላ ዘር ሌላ ብሔር ያለውን ሰው ካየህ፣ የራሱ የሆነ የተለየ ባህል ኖሮት ካየህ፣ የአምላክን ድንቅ ስራ በእርሱ ላይ አስተውለህ ተደንቀህ ተገርመህ በአምላክ ስራ እለፍ እንጂ ያንን መጣያ ምክንያት አታድርገው፣ አትጥላው፣ በዚያ ዝቅ አታድርገው። አንተ በዚያ ያኔ ከሱ የተለየ ማንነት ስላለ ከፍ አታድርግ። በዚያ ይህ ከፍ የምትልበት ነገር አይደለም። የሰው ልጆች መበላለጫ ሚዛን አይደለም። አላህ ስብሐነ ወተዓላ በተለያየ ዘርና ብሔር እንደፈጠረን ከገለጸ በኋላ ምን አለ? ኢነ አክረመኩም ዒንደላሂ አትቃኩም አለ። ከሁላችሁም በላይ ግን በላጩ ከአላህ ዘንድ ይበልጥ አላህን የሚፈራው ነው አለ። በቃ የሰው ልጆች መመዛዘኛ ከአላህ ዘንድ ዘር አይደለም፣ ብሔር አይደለም፣ color አይደለም፣ ጎሳ አይደለም። አላህ ስብሐነ ወተዓላ ያላቸው ፍራቻ ብቻና ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? ألا إن ربكم واحد وإن أباكم واحد ألا لا فضل لعربي على عجمي ولا لأعجمي على عربي ولا لأحمر على أسود ولا لأسود على أحمر إلا بالتقوى አሉ። አዋጅ ጌታችሁ አንድ አላህ ብቻ ነው። አዋጅ አባታችሁ አንድ ነው፣ እርሱም አደም ነው። አዋጅ አረቦች ከሌላው ማህበረሰብ የሚበልጡበት ምክንያት የለም። አዋጅ ሌላው ማህበረሰብም ከአረቦች የሚበልጥበት ምክንያት የለም አሉ። አዋጅ ቀዮች ከጥቁሮች አትበልጡም፣ ጥቁሮችም ከቀዮች አትበልጡም። የሰዎች መበላለጫ ሚዛን ከአላህ ዘንድ አላህን መፍራት ብቻ ነው ብሎ ተናገሩ። ያው ዘረኝነትን እንዳለ ስብርብር ነው ያደረጉት። ሰዎች አረቦች የበላይ ነን ብለው እንዳያስቡ ከማንም አትበልጡም እናንተ አሏቸው። ሌላውም ከእናንተ አይበልጥም። በዚህ የሰው ልጅ ወዶ አይደለም አረብ ሆኖ የተፈጠረው ወይንም ሀበሻ ሆኖ የተፈጠረው፣ አማራ ሆኖ ትግሬ ሆኖ ይህንን እርሱ መርጦ አይደለም፣ የፈጣሪ ምርጫ ነው በዚህ ላይ እንድንፈጠር ያደረገው። ነገር ግን ይህንን የፈጣሪን ድንቅ ስራ በእኛ ላይ ያደረገውን ልናስተነትንበት፣ ኃያልነቱን ተአምረኛነቱን ልናስተውልበት ሲገባ አንዱ ሌላውን የመጣያ ሰበብ አደረገው። አምላክ አላህ ስብሐነ ወተዓላ ለዚህ አልነበረም የሚፈጠረው፣ እነዚህ ዘሮች እንድንጠላላባቸው፣ እንድንሰዳደብባቸው፣ እንድንዘላለፍባቸው፣ አንዱ ሌላውን ከፍ ዝቅ እንዲያደርግበት አልነበረም። የእርሱን ድንቅ ስራ አስተውለን ምንኛ ኃያል ነው አምላክ ከአንድ ሀገር ላይ ፈጥሮን በጣም በርካታ ቋንቋዎችን ሰጥቶናል ብለን አንዱ ሌላኛው ቋንቋ ሲናገር ሲሰማ ያንን የአምላክ ስራ በእርሱ ላይ ተደንቆና አስተውሎ ማለፍ ይሄ ነበር። በቃ ይላቸዋል አይደል? እኔ ከእኔ ቋንቋ ውጭ የሆነ ሰው ሲናገር ሳይ በጣም እደነቃለሁኝ። አላህ ስብሐነ ወተዓላ አንድ ሀገር ላይ ፈጥሮን እንዴት ነው እንደዚህ በቃ የተለያየ ቋንቋ ሰጥተን ሳለ ይህንን የእርሱን የአምላክን ተአምር ተውን እና እኛ የኔን ቋንቋ ስላልተናገረ ብለን እንገለዋለን። የኔ ብሔር ስላልሆነ ብለን እንገለዋለን። ብሔሩን ጠይቀዋለን መጀመሪያ ላይ ያ ጀማዓ ብሔሩን አትጠይቀው፣ ሰው መሆኑን እይ። ተጎድቶ ካየኸው ያንን ሰው ያግዘው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ወንድምህን አሉ መጥቀም ባትችል አትጉዳው፣ ማስደሰት ባትችል አታስከፋው እያሉ ተናግረዋል። ከስራዎች ሁሉ በላጩ ስራ በሰዎች ልብ ውስጥ ደስታን መፍጠር ነው። قال النبي صلى الله عليه وسلم أفضل الأعمال إدخال السرور على قلب المؤمن። ከስራዎች ሁሉ በላጩ ስራ በሰዎች ልብ ላይ ደስታን መፍጠር ነው አሉ። ያንን ሰው የፈለገ ዘር ይኑረው፣ የፈለገ ብሔር ይኑረው፣ አትመልከት። ያንን አላህ ስብሐነ ወተዓላ እነዚህን አያይም ከእርሱ ዘንድ። የፈለክ ብሔር ይኑረህ፣ የፈለክ ጥቁር ሁን፣ ቀይ ሁን፣ ጃንክ፣ ይሄ ጉዳይ አይደለም። በእነዚህ አይለካም ሰዎችን አምላክ አላህ ስብሐነ ወተዓላ። ይባቸዋል አይደል? ሰዎችን የሚለካቸው በእምነታቸውና በስራቸው ብቻ ነው። የፈለክ ዘር ሁን አንተ። إن الله لا ينظر إلى صوركم وإلى أجسامكم ولكن ينظر إلى قلوبكم وأعمالكم كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አምላካችሁ አላህ ወደ ተክለ ሰውነታችሁ አይደለም የሚያየው፣ ወደ ቅርጻችሁም አይደለም የሚያየው፣ ይልቁንስ ወደ ልባችሁና ወደ ስራችሁ ነው አሉ። የፈለገ ዘር ይኑርህ፣ የፈለገ ብሔር ይኑርህ፣ ረጅም ሁን፣ አጭር ሁን፣ ቀይ ሁን፣ ጥቁር ሁን፣ ከአምላክ ዘንድ ይሄ መመዘኛ ሚዛን አይደለም። ከእርሱ ዘንድ መመዘኛ ሚዛን ልብህና ስራህ ብቻ ነው። አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዘረኝነት አስከፊነት ሲናገሩ ምን አሉ? من دعا إلى عصبية أو قاتل على عصبية أو مات على عصبية فليس مني አሉ። ወደ ዘሩ የሰበከ አሉ፣ ለዘሩ ሲል የተጣላ ከሌሎች ጋር አሉ፣ ለዘሩ ሲል ከሌሎች ጋር የተገዳደለ ሰው ይሄ ከኔ አይደለም ብለዋል። በደንብ አስተውሉት ይህን ሐዲስ። ከኔ አይደለም ይሄ ሰው አሉ። ምን ማለት ነው? ከኔ አይደለም ማለት ነው ከሙስሊሞች አይደለም ማለት ነው። ነገ የውመል ቂያማ አንተ ከኔ አይደለህም እንድልህ ትፈልጋለህ? በዘር ሰዎችን ጠልተህ፣ በዘር ሌሎችን ሰድበህ ዝቅ አድርገህ፣ በዘር ከሌሎች ጋር ተገዳድላችሁ ከኔ አይደለም ይሄ ሰው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ነገ የውመል ቂያማ ከእርሳቸው አትሆንም። ዛች አለ ነቢያችን ሰለላሁ ዐለይሂ ወሰለምን ያጣ ነገ የውመል ቂያማ ከኔ አትሆንም ብለው ያባረሩት ሰው ወዴት ነው የሚሄደው? ያለምንም ጥርጥር ወደ እሳት ነው የሚሄደው። ዛች አለ ነገ ከነቢ ሰለላሁ ዐለይሂ ወሰለም ተርታ መቆም የፈለገ ሰው ከዘረኝነት ይራቅ። ነቢያችን ሰለላሁ ዐለይሂ ወሰለም ዘረኝነትን አስጸይፈው ይጠሉ ነበር። እንደ ዘረኝነት አጸያፊ አድርገው የገለጹት ቃል የለም። በቁርአን በሐዲስም ላይ ሌሎችን ኃጢአት አትስሩ፣ አትቅረቡ እየተባለ ይነገር ነበር።
ዘረኝነትን መናገር ሲፈልጉ ግን ጥንብ ነው ብለው ነው የገለጹት። አንድንም ኃጢአት ጥንብ ነው ብለው አልገለጹም። እንደ ዘረኝነት ሌሎች ወንጀሎች አሉ ከእርሱ የሚበልጡ እኮ፣ እነ ሽርክ አሉ ምናምን። ነገር ግን በዚህ ደረጃ እንኳን አልተገለጹም። ዘረኝነት በጣም ጥንብ ብለው ነው ነቢያችን ሰለላሁ ዐለይሂ ወሰለም የገለጹት። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ እንደምታውቁት ከመካ ወደ መዲና ስደት አድርገዋል ሰሓቦች። ነቢ ሰለላሁ ዐለይሂ ወሰለም ሙሃጅሮች ይባላሉ። ልክ እንዲሁ ደግሞ አንሳር መዲና ላይ ያሉት አንሳር ይባላሉ፣ ረዳቶች። ሙሃጅሮቹን ተቀብለው የረዱ አካሎች እነሱ የመዲና ሰዎች አንሳሮች ይባላሉ። መዲና ላይ ተጣሉ። አንድ የሙሃጅርና አንድ የአንሷር ሰው ከመካ ከተሳደዱትና ከዚያው ከመዲና ሰዎች በተጣሉ ጊዜ ያለን አንሷር አለ የመዲናው ሰው፣ የአንሷር ያለህ እባክህን እርዳኝ፣ ይሄ ሙሃጅሩ ሊጎዳኝ ነው ብሎ ተጣራ። ያኔ በዘሩ ማለት ነው። ያም ሙሃጅሩም አንደኛ የተጣላው ምን አለ? ያለል ሙሃጅር አለ፣ የሙሃጅር ያለህ እርዱኝ፣ የአንሳሩ ሊጎዳኝ ነው አለ። በህዝብ መካከል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ነገር ሰሙ። ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉ? መጥተው ከሙሃጅሩ የኔ ዘር ነውና ብለው ረዱት፣ ከጎን ቁመው ያኛውን አንተ አንሷር ብለው ያኔ ገፉት። ላላደረጉም። የማስታረቅ ስራ የሰሩት። በመካከላቸው ቆሙና ቃለ ነቢይ ሰለላሁ ዐለይሂ ወሰለም أبدعوى الجاهلية وأنا بين أظهركم دعوها فإنها منتنة አሉ። ሁለቱንም ጠሩና ነቢያችን ሰለላሁ ዐለይሂ ወሰለም በህዝብ ፊት እኔ በመካከላችሁ በህይወት እያለሁኝ በዘረኝነት በጃሂልያ ያኔ በመሀይማን ዘመን ሰዎች መፎካከሪያ ቃል ትፎካከራላችሁ በዘረኝነት፣ ደዑሃ ፈኢነሃ ሙንቲና የሚለውን ያን ታላቅ ቃላቸውን የዚህ ጊዜ ነው የተናገሩት። ምናሏቸው? ዘረኝነትን ተውት ህዝቦቼ፣ እርሱ ጥንብ ነውና አሉ። ዘረኝነት ጥንብ ነው ከተባለ ዘረኞች ጥንብ አንሳ ናቸው። ዘረኝነት ጥንብ ነው ከተባለ ዘረኞች ጥንብ አንሳ መሆናቸው ነው እኮ። ከእንዲህ አይነት ነገር ራቁ ያ ጀማዓ። ነቢያችን ሰለላሁ ዐለይሂ ወሰለም በጣም አስጸይፈው ይጠሉት ነበር። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? أمران من أمتي من أمور الجاهلية الطعن في الأنساب والفخر بالأحساب አሉ። ሁለት ነገራቶች በኡመቶች ላይ በትውልዶች ላይ ከተገኙ የቀደምት የመሀይማን ዘመን ሰዎች መገለጫ መሆናቸውን እነዚህ ነገራቶችን እወቁ አሉ። አንደኛ በዘር መፎከር፣ ሁለተኛ በዘር መተቸት። ሰው እንዴት በዘሩ ይፎክራል? አንተ መርጠህ አይደለም ይሄ ነገር። ሁለተኛ ከአምላክ ዘንድ የሚያጸድቅህ ነገር አይደለም። የአከሌ ዘር ነህና ና ጀነት ግባ ትባላለህ እንዳትባልም እኮ አያጸድቅም ከአላህ ዘንድ። በዘርህ አትጸድቅም አንተ የፈለገ ዘር ብትሆን። ሌላው ነገር በዘር መተቸት፣ ሌሎችን የኔ ዘር እንደዚህ ነው የአንተ ዘር እንደዚህ ነው ብሎ መተቸት፣ እንዲህ አይነት ነገር ራቁ። ያው እዚህ social media ላይ እንደዚህ በዘር እንትን እየተባላችሁ እንትን የምትሉት ትርፉ ለማን ነው? እናንተ ቁጭ ብላችሁ እዚህ ፍራክ ትሰበስቡበታላችሁ። ነገር ግን በዚህ ነገር ተጎጂ የሚሆነው ተጠቂው ማን ነው? ምንም የማያውቀው ምስኪኑ ወጣት ነው። ስደት ይወጣል። እዚያ አንተ ባቀጣጠልከው እሳት የአንተ ዘር የሆነው እዛ ይጠብቅና ያንን ይገለዋል። ያኛው ደግሞ ሌላ ነገር እስኪ ይሄን ከተደረገብን ብሎ ሌላ ህብረት ይፈጥርና ያኛው ደግሞ ሌላውን ዘር ይጎዳል። ምንም ስለ ፖለቲካ የማያውቁት ልጆች፣ ምንም የሌሉበት ልጆች እና ከእንዲህ አይነት ነገር ራቁ። ይህን እሳት እያቀጣጠላችሁ ያላችሁ ሰዎች ስለ ዘር እንትን እያላችሁ እየሰበካችሁ ትውልዶቻቸውን አቋርጡት። ምንም አይጠቅምም። በዚህ የሚመጣላቸውም ነገር ካለ ወላሂ ላዚም እሳት ነው የሚሆንባችሁ። አትጠቀሙበትም። እናንተ እሳት አቀጣጥላችሁ በዘረኝነት ጉዳይ እንደዚህ ተናግራችሁ እዛ ምስኪን ወጣት ቢገዳደል ደሙን ትቀበላላችሁ። ነገ የውመል ቂያማ በእናንተ ምክንያት የሚፈስ ደም ሁሉ በጫንቃችሁ ላይ ትሆናለች። እያንዳንዷ የደም ጠብታ ማለት ነው። ትሸከሟታላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። መን ሰነ ሱነተን ሰይአ ፈለሁ ፈዐለይሂ ውዝሩሃ ወዊዝሩ መን ዐሚለ ቢሃ ብለዋል። ለሰዎች መጥፎ መንገድን የጸነሰሰና የጀመረ ሰው በእርሱ ላይ ወንጀሉ አለበት፣ በዚያ ላይ የሚሰሩ ሰዎችም ወንጀል አለበት። ገብቷችኋል አይደለ? ይሸከማታል ይህችን ወንጀል። ሊየሕሚሉ አውዛረሁም ካሚለተን የውመል ቂያመቲ ወሚን አውዛር አለዚነ ዩድሉነሁም ቢገይሪ ዕልም። በዚህ የሰሩትን ወንጀል ይሸከማሉ። ልክ እንዲሁ ደግሞ የሚያስቷቸውንም ሰዎች ወንጀል ይሸከሟታል ብሏል። እናንተ ይሄንን በዘረኝነት እሳት አቀጣጥላችሁ የእንትን የምትሉ ሰዎች እዛ በእናንተ ቃል ያኔ መሰረት አድርገው የሚገዳደሉ ወጣቶች፣ ደማቸው የሚፈሱ ወጣቶች የእነርሱ ደም እያንዳንዱ የደም ጠብታቸው በእናንተ ጫንቃ ላይ ነች። ነገ የትንሣኤ ቀን ትጠይቁበታላችሁ። ነገ የውመል ቂያማ ትጠይቁበታላችሁ። ራችኋል አይደለ? ሁሉም ሰው እኔ የምናገረው ማለት ነው በያለበት ዓሊምም ሆነ ሼክም ሆነ ኡስታዝም ሆነ አዋቂም ሆነ እንደው ህሊና አለኝ የሚል ሰውም ራሱ በፖለቲካ ዓለም ያላችሁ ይሄን ነገር ማቀዝቀዝ አለባችሁ። በቃ ይሄ ነገር እንዲቆም መናገር አለባችሁ። እያንዳንዱ ሰው በያለበት ያኔ ተሰሚነት አለ የሚል ሰው የኢትዮጵያ ወጣቶች ደም የሚያሳስበው ከሆነ እባካችሁ ይሄን ነገር አስቁሙ፣ ተዉ ብላችሁ ትዕዛዝ ስጡ። የምትሰሙ የሆናችሁ ሰዎች ሁሉ ማለት ነው። እባቻል አይደል? ይሄ ወጣት የእናትና አባቱን ህይወት አሳልፋለሁኝ ብሎ አባቱ ስንት መሬቱን ሽጦ በሬውን ሽጦ ያሳልፍልኛል ብሎ ይልከዋል። እዚያ ወቅት ጠብቆ ይገለዋል። እየለመነው በፈጣሪ ስም እየለመነው በአላህ ስም እያለው ይሄ የሚጠራለት አይሰሙትም። እባቸዋል ያሳዝናል። ይሄን ነገር ሁሉም ሰው ሊያስቆም ይገባል። በተቻለው አቅም ሁሉም ሰው ትዕዛዝ ይስጥ። አላህን ፍሩ። ተጠይቁበታላችሁ፣ ጠይቁበታላችሁ። ይሄ ነው ምንድነው? ሌላ ሙቤ የምትናገር ካለ?
شكرا حبيبي، جزاك الله خير። በጣም ነው የሚያሳዝነው።